Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንግዲህ በሀኒ ቲዩብ ማለት ነው እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩት ለእናንተ share የማደርግበት ቻናል ነው ማለት ነው። ምንም አይነት ሌላ ነገር ርዕስ በዚህ ቻናል የሚተላለፍበት ሁኔታ አይኖርም ማለት ነው። የኢትዮጵያ tax system ና accounting ን ብቻ ትማሩበታላችሁ። እኔ የማውቀው ለእናንተ share አደርጋለሁ። በዚህ ቻናል እንግዲህ የተማራችሁበት ካላችሁ እናንተም ሌሎች ሰዎች እንዲደርሳቸው share አድርጉ። ዛሬ የመጣችሁ ሰዎች ካላችሁ ለዚህ ቻናል ማለት ነው subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም የደወል ምልክት በመንካት ቶሎ ቶሎ የሚሰሩ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ በተከታታይ እያስተማርኳችሁ ያለሁት accounting cycle step by step እያሳየኋችሁ ነው። ዛሬ ስድስተኛ step ላይ ደርሰናል። ባለፈው አምስተኛ step ን adjusting entry እንዴት አድርገን እናሳልፋለን የሚለውን ነበር ያሳየኋችሁ። ከ adjusting entry በኋላ የሚመጣው ስድስተኛ step ምንድን ነው ማለት ነው? Preparing adjusted trial balance ነው ማለት። አራተኛ step ላይ unadjusted trial balance ነበር ያሳለፍነው። ይህን unadjusted trial balance ለማስተካከል adjusted entry ዎችን አሳልፈን ነበረ አምስተኛ step ላይ ማለት ነው። ልክ አምስተኛ step adjusted entry ን ከሰራን በኋላ ደግሞ ምን መስራት ያስፈልገናል ማለት ነው? Adjusted trial balance እናዘጋጃለን ማለት ነው። ይህን ነው ዛሬ ይዤላችሁ የመጣሁት የስድስተኛ step ም ማለት ነው። ስለዚህ ይህን እንደምታውቁት ስድስተኛ step ነው። አምስተኛ step እንግዲህ adjusted entry ነው ማለት ነው prepare የምናደርግበት። የ adjusted entry balance እንግዲህ ቅድም እንደነገርኳችሁ ምንድነው update የሆነ balance ይሰጠናል። ከምን በኋላ? Adjust entry ካሳለፍን በኋላ ትክክለኛም adjustment የሚያስፈልጋቸውን ነገሮች adjustment ከሰራን በኋላ የምናዘጋጀው የ trial balance ነው ማለት ነው። ስለዚህ ወደ ምን እናመጣዋለን ማለት ነው? Unadjusted ኡን ወደ adjusted trial balance የምናመጣበት step ነው ማለት በጣም ቀላል ነው ማለት ነው። ሌላውን ከሰራችሁ እጅግ በጣም ቀላል ነው ማለት። ይህም መስራታችን ለምንድን ነው የሚጠቅመን? Ending financial statement ኣችን ትክክለኛ ነው አይደለም የሚለውን ነገር በደንብ እርግጠኛ እንድንሆን ያስችለናል ማለት ነው። ስለዚህ እንዴት ነው የምናዘጋጀው ይሄን adjusted trial balance? በምን መልኩ ነው? እርግጠኛ ሁኑ። እዚህ ጋር adjusted ነው እንጂ unadjusted አይደለም እያልኩ ያለሁት። እንዴት ነው የምናዘጋጀው ይሄን adjusted trial balance? Adjusted trial balance እንግዲህ አራተኛ step የነበረው unadjusted trial balance መጀመሪያ መኖር አለበት፣ መዘጋጀት አለበት የግዴታ adjusted trial balance ለመዘጋጀት ማለት ነው። ስለዚህ እኛ አዘጋጅተን አልፈን ነበር አራተኛ step ላይ ማለት ነው። ከዛ በኋላ ደግሞ ይሄን unadjusted trial balance adjust ለማድረግ adjustment የሚያስፈልጋቸውን ነገሮች እያንዳንዱ necessary የሆኑ journal entry ዎችን ምን ማድረግ አለብን? Journal entry ያቸውን ማሳለፍ መቻል አለብን ማለት ነው። እንዴት እናሳልፋለን የሚለው ባለፈው በአምስተኛ step ላይ በደንብ አድርጌ በጣም ብዙ አይነት የ adjusting entry ዎች አሉ። እነሱን በደንብ ማወቅ ያለባችሁ እንደ አንድ accountant፣ እንደ አንድ accounting ተማሪ እነዚህ ነገሮች ካላወቃችሁ በጣም ከባድ ነው። ስለዚህ የግዴታ adjusting entry ዎች የሚያስፈልጋቸው እነማን ናቸው፣ በምን መልኩ ደግሞ ማሳለፍ ይቻላል የሚለውን ወደ ኋላ ሄዳችሁ ካላያችሁ ሰዎች ካላችሁ አምስተኛ step ን በደንብ ማየት ያስፈልጋል ማለት ነው። ይህን ካዘጋጀን በኋላ በጣም እንግዲህ adjustment ከሰራን በኋላ ቀጥታ ምንድን ነው ማለት ነው adjusted trial balance ኡን መስራት እንችላለን ማለት ነው። ስለዚህ አሁን ለምሳሌ ይኸው ይሄ ነው unadjusted trial balance እዚህ ጋር ቀጥታ ነው ያመጣሁላችሁ። ደጋግሞ መስራት ስለማያስፈልግን ነው። Unadjusted trial balance እንዴት ይዘጋጃል የሚለውን በአራተኛ step ላይ አይተን ነበር። ለምሳሌ ይሄኛው ነው ያለው ማለት ነው። ስለዚህ ይሄ ካለ ቀጥታ ይሄን እዚህ ላይ ያሉ account ኦች adjustment የሚያስፈልጋቸውን ምን ማድረግ አለብን ማለት ነው? Adjustment እንሰራለን ማለት ነው። ለምሳሌ ሁለተኛ step ማለት ነው። ስለዚህ የተለያየ አይነት adjusting entry፣ journal entry የምናሳልፍባቸው four type ኦች አሉ። ባለፈው እንግዲህ በደንብ በዚህ አይተናል። እነሱ ምንድናቸው? ለማስታወስ ያህል ለምሳሌ accrued expense፣ accrued revenue፣ deferred expense፣ deferred revenue ብለን ያየናቸው ነገሮች አሉ። Depreciation expense ኦች፣ እነዚህ ነገሮች በጠቅላላ accumulated depreciation፣ እነዚህ ነገሮች ምንድነው adjustment ያስፈልጋቸዋል ማለት። እነዚህን ከሰራውን በኋላ ነው ወደ ምንመጣው ማለት ነው ወደ adjusting entry ማለፍ የምንችለው ማለት ነው። ስለዚህ አሁን ለምሳሌ ለዚህ ቪዲዮ በቀላል ሁለት ምሳሌዎችን ነው adjusting entry ለቅድሙ ለ unadjusted trial balance ኡ ላዘጋጀ ነው ማለት ነው። ሁለት adjusting entry እናሳልፍ። እንግዲህ ደጋግሜ ያልነግራችሁም እንዴት እንደማሳለፍ እንዳለብን በክፍል 5 ስላሳየኋችሁ እነዚህ ናቸው ብለን እንያቸው ማለት ነው። ለምን ደጋግመን እንዳናይ አንድ ርዕስ ላይ ማለት ነው። ስለዚህ ለምሳሌ እኔ አሁን የወሰድኩት ሁለት ምሳሌዎች ነው። Rent expense በ800፣ prepaid rent በ800 ማለት ነው። ለምንድን ነው? Prepaid rent ቀድሞ የተከፈለ ብር ነበረ። ስለዚህ rent expense ምን ሆነ ማለት ነው? በ800 ጨመረ። Depreciation expense ለዚህ ዓመት አለን 400፣ accumulated depreciation ይጨምራል ማለት ነው። ስለዚህ ቅድም ካሳለፍነው ላይ እነዚህን adjustment የግዴታ መስራት አለብን ማለት ነው። ስለዚህ adjusted trial balance ስንሰራ ይኸው ይሄ ነው የቅድሙና የመጣሁት። እዚህ ጋር prepaid rent ስንት ነበረ?
እዚህ ጋር 2300 ሆነ ማለት ነው። ስንት ቀነሰ ማለት ነው? Prepaid rent እዚህ ጋር 800 ልክ ስንቀንስበት ወደ 2300 ይገባል ማለት ነው። ይሄ prepaid rent ከማን ጋር ነው? ከ rent expense ጋር ስለሆነ rent expense 800 ስንጨምርበት እዚህ ጋር ምን ይሆናል ማለት ነው? ይጨምራል ማለት ነው። Accumulated depreciation ም ልክ እንደዛው እዚህ ጋር ስለሰራን accumulated depreciation በ400 የሚጨምርበት ሁኔታ አለ ማለት ነው። ይሄው accumulated depreciation ቅድም ከነበረው የሚጨምርበት ሁኔታ አለ ማለት ነው። ስለዚህ ይሄን ነው adjustment የሚባለው፣ ሌላ ነገር አይደለም። ስለዚህ እነዚህን ካዘጋጀን በኋላ እዚህ ጋር አሁን ስንት መጣ ማለት ነው? 48,000 48,000 የመጣበት ሁኔታ አለ ማለት ነው። ስለዚህ በዚህ መልኩ ምን ማድረግ እንችላለን ማለት ነው? Trial balance ማሳለፍና ማዘጋጀት እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ይህ ይመስል ነበር። በቀጣይ በሰባተኛ step ማለት ነው preparing financial statement እስከምንገናኝ ድረስ ሰላም ሁኑ። ቻው ቻው።